የሚጠይቀው። ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በአማራ ንጹሐን ላይ አነጣጥሮ የተፈጸመው ግድያ ሰፊ ቁጣን የቀሰቀሰና ድንጋጤንም የፈጠረ ነው። ግድያውን መንግስት ኦነግ ሸኔ የሚለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ፈጽሞታል ሲል መንግስት ከሷል። በእርግጥ ከጥቃቱ ያመለጡና አስተያየታቸውን ለመገናኛ ብዙሃን ያጋሩ የአካባቢው ነዋሪዎች ይህንኑ ነው ያረጋገጡት። ይሁንና ነፍጥ አንግቦ መንግስትን የሚወጋው ኦነግ ሸኔ የተባለው የኦሮሞ ነጻነት ጦር ግድያው የተፈጸመው በመንግስት ታጣቂዎች ነው ሲል ጉዳዩ በገለልተኛ አካል እንዲጣራ ጠይቋል። ያም ሆነ ይህ ብሔር ላይ ያተኮረውና በሰላማዊ ሰዎች ላይ ያነጣጠረው የቅርብ ጊዜው የምዕራብ ወለጋው ጥቃት በኢትዮጵያ እየተስተዋለ ላለው የፖለቲካ ምስቅልቅል አንዱ ማሳያ ስለመሆኑ ብዙዎች ይስማማሉ። በሌላ በኩል በጭፍጨፋው በመቶዎች የሚቆጠሩ ሰዎች ቢገደሉም መንግስት ለድርጊቱ በቂ ምላሽ አልሰጠም። ብሔራዊ የሀዘን ጊዜም አላወጀም። ከጥቃቱ የተረፉትን ለማጽናናት ባለስልጣናት ወደ ቦታው አልሄዱም ሲሉ ብዙዎች ቅሬታቸውን እየገለጹ ነው። የሀገሪቱ ትልቁ የህግ አውጪ ተቋም የህዝብ ተወካዮች ምክር ቤትም ቢሆን ጉዳዩ አሳስቦናል ያሉ የህዝብ እንደራሴዎች መንግስት በጉዳዩ ላይ ማብራሪያ እንዲሰጥና ምክክር እንዲያካሂድ ቢወተውቱም ምክር ቤቱ ፈቃደኛ ሳይሆን ቀርቷል በማለት በጉዳዩ ያዘኑና የተቆጡም ጥቂቶች አይደሉም። በሌላ በኩል በርካታ የተቃዋሚ ፓርቲዎች ግድያውን በማውገዝ መንግስትን ተጠያቂ ቢያደርጉም ከጥቃቱ ለተረፉ ሟች ቤተሰቦች ያደረጉት ምንም ሰብአዊ ድጋፍ የለም ተብለው ይተቻሉ። የኢትዮጵያ ፖለቲካ ትኩረቱን ሰብአዊነት ላይ ያላደረገው ለምንድን ነው? ኢትዮጵያ እንዲህ አይነት ክብር ከሌለው የፖለቲካ አዙሪት እንዴት ትወጣ ይሆን? የዛሬው ውይይታችን ትኩረት ይሆናል። በእነዚህ ነጥቦች ላይ ሀሳባቸውን እንዲያካፍሉንና የችግሩን መነሻ ተንትነው መፍትሄ አመላካች ውይይት እንዲያደርጉ የጋበዝናቸው እንግዶቻችን አቶ አበበ አካሉ የኢዜማ ዋና ጸሐፊ፣ አቶ በፈቃዱ ኃይሉ የመብቶችና የዲሞክራሲ እድገት ማዕከል መስራችና የሰብአዊ መብት ተሟጋች፣ አቶ ቸርነት ወርዶፋ የህግ ጉዳይ ምሁርና ጠበቃ እንዲሁም አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር ናቸው። ተወያዮች ሀሳባችሁን ለማካፈል ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ነጥብ አልፋለሁ። በወለጋው ጥቃት በመቶዎች የሚቆጠሩ አማሮች በተለይም ሴቶችና ህጻናት፣ አረጋውያን በግፍ ተገድለዋል። ሀብት ንብረታቸው ወድሟል። ነገር ግን መንግስት በቂ ምላሽ አልሰጠም። ብሔራዊ የሀዘን ጊዜ አልታወጀም። ከጥቃቱ የተረፉትን ለማጽናናት ባለስልጣናት ወደ ቦታው አልሄዱም። የሀገር ውስጥ ሚዲያዎችም ስለ ግድያው በግልጽ አልዘገቡም ሲሉ ብዙዎች ቅሬታቸውን እየገለጹ ነው። ይህ ብሔር ላይ ያነጣጠረው ጥቃት እንዴት ይገመገማል? ከአቶ አበበ አካሉ ጀምራለሁ።
አመሰግናለሁም። በእርግጥ ነው በጣም ትልቅ የሀዘን ስብራት ነው። ትልቅ የልብ ስብራት የገጠመን ዛሬ የመጀመሪያው ሳይሆን በተለይም ከዚህ ለውጥ ጀምሮ እንዲህ አይነት ችግሮች በተደጋጋሚ ይፈጠራሉ። ነገር ግን አሁን እጅግ አሳፋሪና በጣም አሳዛኝ የሆነው በርካታ ቁጥር ያላቸው ህጻናትና አረጋውያን ጭምር በዚህ ውስጥ እንዲጨፈጨፉ መደረጉ ሆኗል። ይሄ የመጀመሪያው መነሻው የኢትዮጵያ ፖለቲካ የተቃኘበት የማንነት ፖለቲካ መሆኑ አንዱ ትልቅ መነሻ ነው። ከህወሓት መራር ኢህአዴግ ጀምሮ ሲረጭ የነበረው የማንነት ፖለቲካ ትርክት ያመጣ አንዱን ገዢ አንዱን ተገዢ፣ አንዱን ጨቋኝ አንዱን ተጨቋኝ ሲባል የነበረው ትርክት ዛሬ ላይ የማይመለከተው አካል የማይመለከተው ትውልድ ዋጋ ሲከፍልበት እያየን ነውና ይሄ እጅግ በጣም ያሳዝነናል። እንደ ኢትዮጵያዊነትም ያፈርንበት ነው። እርግጥ ነው ብሔራዊ የሀዘን ቀን መታወጅ ነበረበት። እኔ አሁን ያለው መንግስት መቼ እንደሚያውጅ አላውቅም። ማድረግ ነበረበት። የሀገር ውስጥ ሚዲያዎች መንግስት ቁጥጥር ስር፣ በገዢው ፓርቲ ቁጥጥር ስር በርካታ ሚዲያዎች ስላሉ ይህን በሚገባ ይፋ አድርገው በህዝብ ዘንድ ያለውን እንትን መግለጽ ነበረባቸው። ብዙ ጊዜ አሁን ያለው ስልጣን ላይ ያለው መንግስት ለምን እንደዚህ አይነት እንከኖችን፣ ለምን እንደዚህ አይነት በደሎችን፣ እንዲህ አይነት ግፎችን ለምን እንደሚደብቅ አይገባል። ይሄ የተደበቀ የዓለም ህዝብ ሳያውቀው የኢትዮጵያ ህዝብ ሳያውቀው ማድረግ የሚገባንን እገዛ እንኳን እንዳናደርግ የሚከላከል በመሆኑ መንግስት ግልጽ መሆን አለበት። እንዲህ አይነት ችግር ገጥሞኛል የሚል ግልጽነት ከመንግስት እንጠብቃለን እና በእውነት ነው ለሰብአዊነት የተሰጠው እንትን ምን ያክል አናሳ እንደሆነ ማሳያ ነው። ትኩረት አልተደረገበትም እና ይሄ በጣም ልናዝንና ልናፍርበት የሚገባ ጉዳይ ነው።
አቶ በፈቃዱ ኃይሉ፣ የእርሶስ አስተያየት ምን ይመስላል? ከአቶ አበበ አካሉ ጋር ይስማማሉ?
አዎ፣ እውነት ነው፣ እስማማለሁኝ። ይሄ ብሔረሰብን ወይም ብሔርን ተኮር ያደረገ ጥቃት የመጀመሪያው አይደለም። እስካሁን ድረስ እያየነው ካለነው ሂደት አንጻርም የመጨረሻው ይሆናል ብለን አንገምትም እና ይሄ ራሱ የመጨረሻው ይሆናል ብለን አለመገመታችን በጣም ተስፋ የሚያስቆርጥ ነገር ነው እና ፖለቲካችን የቆመበት መሰረቱ በራሱ የተዛባ መሆኑና እንዲሁም የእኩልነት አለመኖር፣ ፖለቲካ ልሂቃኑና አመራሮቹ የሚተረጉሙበት መንገድ፣ እንዲሁም ደግሞ መንግስት ለተደጋጋሚ ጥቃቶችና ግጭቶች የሚሰጠው ምላሽ አንደኛ ፍትህ የሚያሰፍን አለመሆኑ፣ ሁለተኛ ለወደፊቱ አስተማማኝ ዋስትና የሚሰጥ መሆን አለመቻሉ፣ እንዲሁም የጭቆና ታሪክና ጠባሳ ያለን መሆኑ፣ ፖለቲካው በራሱ በመዋቅር ደረጃ ብሔርተኝነትን ማዕከል ያደረገ መሆኑ ችግሩን እያደረ እየተባባሰና እየከፋ እንዲሄድ አድርጎታል የሚል ሀሳብ አለኝ እና በእነዚህ ሁሉ ውስብስብ የችግሮች ትስስሮች ውስጥ ሰው መሆንን ብቻ መሰረት ያደረገ ርኅራኄ ከጥቃት ፈጻሚዎቹ ይሁን ጥቃት ከተፈጸመ በኋላ ዜናው ሲወጣ ማን ነው የሚያዝነው ማን ነው የማያዝነው የሚለው ላይ የሚኖረው ውሳኔ በጣም የተጓደለና ሁልጊዜም ሰብአዊነትን ወይም የሀገር ልጅነትንና ዜግነትን መሰረት ያደረገ ይሆናል ብሎ መገመት በጣም አስቸጋሪ ነው።
አቶ ያሬድ ኃይለማርያምስ እርሶስ እንዴት ያዩታል?
የኢትዮጵያ ፖለቲካ በሰብአዊነት ላይ ለምን አላተኮረ የሚለው እሱ የብዙ ዓመታት የሀገራችን ክፍተት ድክመት ይመስለኛል። ሰብአዊነት ላይ ያተኮረ ፖለቲካ መቼ ነው ኖሮን የሚያውቀው ብለን ብንጠይቅ ምናልባት ብዙ 10 ዓመታቶች ወደኋላ መሄድ ይኖርብን ይሆናል። ምክንያቱም ላለፉት በርካታ አስርት ዓመታት ኢትዮጵያ ውስጥ ዜጎች በግፍ ሲጠቁ፣ ሲጎዱ፣ ተጠያቂነት የሌለበት ከአንድ መጥፎ ስርዓት ወደ ሌላ መጥፎ ስርዓት እየተንከባለልን ነው የመጣ ነው። የዛ ሁሉ ጥርቅም ደግሞ አሁን የደረስንበት ሁኔታ የመጨረሻው የከፋው በጎሳ የተቃኘ ፖለቲካ ጡዘቱ መጨረሻ ላይ የት ሊደርስ እንደሚችል ከ genocide የዘር ማጽዳት ከሚሏቸው አስከፊ ልክ እነ ሩዋንዳ ከደረሱበት አስቀያሚ ነገር ልንደርስ በጫፍ ላይ ያለንበትን ሁኔታ እያየን ነውና ይሄን ነገር አንዱ የሚሰመርበት ነው። ሁለተኛው ነገር ቅድም እንደተባለውም የፖለቲከኞቻችን ለእንዲህ አይነት የህዝብ ጉዳቶች፣ ስቃዮች የሚሰጡት ትኩረት ኢትዮጵያ ውስጥ ጭካኔን፣ ግፍን፣ ሞትን የተላመዱ ፖለቲከኞች ስልጣን ላይ ያሉ መሆናቸውንና ከዛ ይልቅ ለምሳሌ እነዚህ ሰዎች ተጎዱ በተባለበት ወቅት የመንግስት ባለስልጣናት፣ የመንግስት ሚዲያዎች ይሰጧቸው የነበሩ መግለጫዎች ምኖች ሁሉ ከጉዳዩ ጋር ምንም ያልተያያዙ፣ በሀገሪቷ ውስጥ ምንም የተፈጠረ የማይመስል እና የሚመሩትን ህዝብ ምንም የማይመስሉ ሰዎች ሁሉ ያሉ ነው የሚመስለው እና ይሄ የመጨረሻው ነው ብለን አይምሯችን ራሱ እንዳይረጋጋና ደግሞ ነገ በየትኛው የሀገሪቷ ክፍል የትኛው የማህበረሰብ ክፍል በምን ያህል መጠን እንዲህ አይነት ሰቆቃ አሰቃቂ ነገር ሊገጥመው ይችላል ብለን እንድንባንን እንድንፈራ የሚያደርግ ነገር ነው እያየን ያለ ነው።
ወደ አቶ ቸርነት ወርዶፋ ነው የማልፈው። እንደው የወለጋው ግድያ እጅግ የከፋ በቅርቡ የተፈጸመ ብሔር ተኮር በመሆኑ በጉልህ እናንሳ እንጂ ባለፉት 2ና 3 ዓመታት በሀገሪቱ በርካታ አካባቢዎች አለመረጋጋት ሰፍኗል። ዜጎች ወጥተው ለመግባት በስጋት የተዋጡበት አካባቢዎች በዝተዋል እየተባሉ ነው። በወለጋ፣ በቤኒሻንጉል፣ በጋምቤላ፣ በአዲስ አበባ ቡራዩ፣ በትግራይም ቢሆን ዘር ተኮር ግድያ ተፈጽሟል ተብሏል። መንስኤው ምንድን ነው ትላላችሁ? በዚህ አይነቱ ጥቃት ነገን እንድንፈራ ተደርጓል ነው የተባለውና ይህ እንዴት ይታያል ከህግ አንጻር?
አዎ እንግዲህ አመሰግናለሁ። እኔም እንደ ቀሪዎቹ ወንድሞቼ እርግጥ ወለጋ በተፈጸመው የሽብር ተግባር በጣም አዝኛለሁ። ንጹሐን ወገኖቻችንም ለርካሽ ዓላማ ሰለባ መሆናቸው እጅግ የሚያስቆጭ እና የሚያሳዝን ነገር ነው። ሁላችንም ኢትዮጵያውያን ይሄን አውግዘን ከፊቱ መቆም ይኖርብናል። እርግጥ ደግሞ እንደዚህ አይነት የመከራ ጊዜ ተደጋግሞ ተደጋግሞ መጥቶብናል። ይሄን ችግር ደግሞ በጽናት መታገል አለብን። ከዚህ ወደ ባሰው ነገር ደግሞ እንዳንሄድ በአንድነት በጽናት መቆም ይኖርብናል። ከእጃችን እንዳይወጣም መጠንቀቅ ያለብን መሆኑ ይሰማኛል። እኔ ይሄ ሽብር ለሁላችንም ነው መልእክት ማስተላለፍ የተፈለገው ብዬ ነው የማስበው። በዚህ አሰቃቂ ሁኔታ ሁላችሁንም አጠፋለሁ የሚል መልእክት ያለው ይመስለኛል። ለሁሉን ህዝቡን ኢትዮጵያውያንን ለማሸበር ተብሎ ታስቦ የተደረገ ነው። የህዝብ የብሔር ግጭት የአማራና ኦሮሞ ህዝብ እንዲባላ እንዲጫረስ የታቀደበት ዋና ግቡ እነኚህ ንጹሐን እዚህ ቢያልቁም የሃይማኖትም የብሔር ግጭትም በሀገሪቱ ተስፋፍቶ ችግሩ መላው ሀገሪቷን እንዲወርሳትና ከቁጥጥር ውጪ ለማድረግ የታለመ መሆኑን መዘንጋት ያለብን አይመስለኝም። ለዚህ የምንሰጠው ምላሽ ችግሩ ከቁጥጥር ውጪ እንዳይሆንና ሀገሪቱን በሙሉ ወደ ወረሰ ችግር መከራ እንዳንገባ በጥንቃቄ መያዝ ይኖርብናል ብዬ አስባለሁ። በተወሰነ ደረጃ ዋጥ ማድረግ ያለብን ነገር ይመስለኛል። እንደውም እኔ የዚህ በግልጽ ችግሮቹ ላይ ተነጋግረን ይሄ ነገር እየተደጋገመ ይመጣብን ለምንድን ነው ብለን ተወያይተን በተወሰነ ደረጃ እንኳን መፍትሄ አለማምጣታችን ለዚህ ለተደጋጋሚ ስቃይ የዳረገን ይመስለኛል። እንግዲህ የእኛ ሀገር ፖለቲካ እንደሚታወቀው የቀነጨረ ፖለቲካ ነው፣ ማያድግ ፖለቲካ ነው። ከቀድሞ ጀምሮ ሰው ፖለቲካ ውስጥ የሚገባው ለህዝብ ጥቅም፣ የህዝብን ኑሮ ለማሻሻል፣ ዲሞክራሲን፣ ሰላምን፣ ፍትህን፣ ነጻነትን ለማምጣት ተብሎ ይወራል እንጂ ይሄ ነገር አይደለም እያየን ያለ ነው። እነኚህ ሰዎች ለነጻነት ነው የምንታገለው ካሉ ንጹሐን ዜጎችን የሚያርዱበት የሚጨርሱበት ምንም ምክንያት የለም። እንደውም ይሄ ግልጽ ወደሆነ ህዝብን የማሸበር ተግባር የተሄደ ስለሆነ እኔ በዚህ አጋጣሚ መናገር የምፈልገው ነገር በጣም ራሳችንን እንዳናሸብር፣ የእነሱን ዓላማ እንዳናሳካ ተወሰነ ደረጃ እያዘንንም ቢሆን ጥንቃቄ ማድረግ ያለብን ይመስለኛል።
የቀነጨረ ፖለቲካ ነው፣ እድገት አላሳየም ፖለቲካው ብለዋል አቶ ቸርነት ወርዶፋ። እንደው አቶ አበበ አካሉ፣ በርካታ ተቃዋሚ የፖለቲካ ፓርቲዎች የፓርቲዎች የጋራ ምክር ቤትን ጨምሮ ግድያውን በማውገዝ መንግስትን በቸለተኝነትና ደንታቢስነት ተጠያቂ ቢያደርጉም ከጥቃቱ ለተረፉ የሟች ቤተሰቦች ያደረጉት ምንም ሰብአዊ ድጋፍ አልታየም ሲባሉ ፓርቲዎች በአጠቃላይ ፖለቲካ ፓርቲዎች ትችት ደርሶባቸዋል። ይህንን እንዴት ይገመግሙታል እርስዎ?
አሁን እንግዲህ ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች እውነት ነው ባለፉት 30 ዓመታት አሸን ይፈሉና ክንፋቸውን አራግፈው ወደ መሬት የሚገቡ ናቸው። ምርጫ ሲመጣ በ5 ዓመት አቧራቸውን አራግፈው ከተደበቁበት ለምርጫ ቅስቀሳ የሚሰለፉ ናቸው። እንዲህ ነው የሚባል ተጨባጭ እንትን ሳይደረግ ገዢው ፓርቲ በሚያሳድረው ተጽዕኖ ፓርቲዎች እየቀጩ ቆይቷል። አብዛኛዎቹ ደግሞ ከ60ና 70% በላይ ፓርቲዎች ደግሞ በማንነት ፖለቲካ ላይ የተመሰረቱና ዘርን የሚያቀነቅኑ ፖለቲካ ፓርቲዎች ናቸው። ለዚህ አይነቱ ጥፋት ጭምር መጠነኛ አስተዋጽኦም ጭምር በማድረግ መልኩ የሚደራጁ የማንነት ፓርቲዎች የየራሳቸው እንትን አላቸውና ይሄ አንድ ሀሳብ ወደ ዜግነት ፖለቲካ አገርን አስቀድሞ የማሰብ፣ ህዝብን አስቀድሞ የማሰብ፣ ከምንም በላይ ሰብአዊነትን የማሰብ ወደዛ ካላደጉ በስተቀር ናቸው። ከዚህ ከሰብአዊነት በታች ወርደን የዓለም ህዝብ መሳለቂያ የሆነ የሰው ልጅ በአደባባይ ሲታረድና ሲቃጠል ከነፍስና ከዚህ በላይ ምን ማፍሪያ? ስለዚህ ከዚህ ለመውጣት ፖለቲካችን አስቀድመን ማየት የሚገባን የሰው ልጅ ሰብአዊ የሆነውን ክብሩን ነው እና በዚህ የተቃኘ ፖለቲካ፣ ለሰው ልጅ የሚያስብ ፖለቲካ ከሆነ ከቀነጨረበት ወጥቶ ጎልብቶ ገዢውን ስርዓት መገዳደር ይቻላል። ራሱ ገዢው ፓርቲ ወይም የገዢው ስልጣን ላይ ያለው እኮ የፖለቲካ ፓርቲ በዘር ፖለቲካ የቀነጨረ የደቀቀ ነው። ይሄ ችግር ለመፍታት መቀንጨሩ ነው የህግ የበላይነትን የማስከበር አቅም መንግስትን ያሳጣው። መንግስት የህግ የበላይነትን ማስከበር የሚችል አቅም እስካልገነባ ድረስ እንዲህ አይነቱ ፍጭት በፍጹም እንዲህ በዋዛ ልንገዛው የምንችለው ገዢው ፓርቲ ራሱ መንግስት የራሱን መዋቅር መፈተሽ አለ። እውነት ነው፣ መቼ እንደሚያቆም አናውቅም። የሁላችንም ስጋት ነው። የእያንዳንዳችንን ቤት ነገ ችግር ሊያንኳኳ ይችላል። ስለዚህ መንግስት በራሱ መዋቅር ውስጥ የመደባቸውን ሹማምንት ጭምር ምን ያክል ከዚህ አይነት ድርጊት ፈጻሚዎች ጋር አለመተባበራቸውን ንጽህናቸውን ማጽዳት ይችላል። መንግስት አስተዳድራለሁ የሚል ሀገር ላይ የማይተዳደሩ አካላት ጭምር መኖራቸው በራሱ በመንግስት መዋቅር ውስጥ ያሉ ሰዎች የዚህ ነገር ተሳታፊ መሆናቸው መለየት ያስፈልጋል። የጋራ ምክር ቤቱም ቢሆን ጥርስ የሌለው አንበሳ በፓርቲዎች ኢትዮጵያ ውስጥ አሁን ባለው ሁኔታ ከማውገዝ በዘለለ ሌላ አቅም የሌለ፣ መግለጫ ከማውጣት በዘለለ ሌላ አቅም የሌለ፣ ቦታው ላይ ተገኝተን መስዋዕትነት ከፍለንም ዜጎቻችንን መታደግ የማንችልበት አቅምና ቁመና ላይ ስላለ ከማውገዝ ውጭ ሌላ አማራጭ የለንም። መንግስት ግን አብሮን ጉዳዩ አውግዞ ዜጎች ለማቋቋምና ለመርዳት የሚያደርገው ጥረት ኑና አብራችሁ ቆሞ ቤት አብረነው ለመሰለፍ ዝግጁ ነን። ይህንን ግን የማድረግ tendency ማናይበት መንግስት ቆም ብሎ ቢያስብና ይህንን ተባብረን የማናስጥል ከሆነ ራሱ ቤተ መንግስት ያለው መንግስት ነገ አደጋ ውስጥ እንዳለ ማወቅ መቻል አለብን።
ወደ አቶ ያሬድ ኃይለማርያም ልለፍ። የጠቅላይ ሚኒስትሩን ቢሮ ሆነ የሀገሪቱ ምክር ቤት ግድያውን ተከትሎ በይፋ ያስተላለፈው የሀዘን መግለጫ የለም፣ ክብደት አልተሰጠውም ሲባል ብዙዎች ቅሬታቸውን እየገለጹ ነው። በሌላ በኩል የተቃዋሚ ፖለቲካ ፓርቲዎች መግለጫ ከማውጣት በዘለለ ግፍ ለተፈጸመባቸው የፈየዱት ነገር የለም እየተባሉ ይተቻሉ። እንደውም የፖለቲካ ነጥብ ማስቆጠሪያ ነው ያደረጓቸውም የሚሉ አሉ። ይህ እንዴት ይታያል ከሰብአዊ መብት አንጻር?
አዎ፣ ይሄ በመንግስት በኩል ለጉዳዩ ተገቢውን ክብደት መስጠታቸውን አለማሳየታቸው በአግባቡ በጣም የብዙ ሰውን ልብ ሰብሯል። እኔንም ካሳዘኑኝ ነገሮች አንዱ ነው። ሲፈለግ አንድ ሰውም በሞተበት፣ ጥቂት ሰዎችም የመንግስት ባለስልጣናትም በሞቱበት የሀዘን ጊዜ የታወጀበት ወቅት አለ። የቅርብ ጊዜ ትውስታዎቻችን የመንግስት ሚዲያዎች ሁሉ ለሳምንታት ያንኑ ሀዘን ሲያራግቡ የቆዩበት አለ። እንደዚህ ደግሞ በመቶዎች የሚቆጠሩ ሰዎችም ሞተው ምንም እንደው አንድ ዝንብም የሞተ ያህል ደግሞ ትኩረት ሳያገኙ ነገሮችን ችላ ማለት ነገር አለ። ይሄ በጣም መንግስት ላይ ብዙ ሰው ቅሬታ እንዲያድርበትም አድርጓል። አንዳንድ ሰዎች በማህበራዊ ድረገጾች እንደውም ጣታቸውን ለድርጊቱ ፈጻሚ ሁሉ መንግስትን ተባባሪ አድርገው የሚያቀርቡበትን መንገድ አለ እና መንግስት ለእንደዚህ ያሉ ነገሮች በጣም ጥንቃቄ ማድረግ፣ ለምሳሌ ፑንትላንድ ጎረቤት ሀገር ገበያ፣ ትልቅ ገበያ በቅርብ ጊዜ ሲቃጠል ልኡካን የላከ መንግስት ነው ያለን። ለጎረቤት ሀገር ድረስ የሚተርፍ ስብዕና ካለ ይሄን ያህል ሰዎች በሀገሪቷ ውስጥ ሲሞቱ ዝም ማለት፣ ጸሎት መከልከል፣ የህሊና ጸሎት፣ ሀዘንን ብሔራዊ ሀዘን አለመግለጽ ለዜጎች ህይወት መንግስት የሰጠውን ክብደት ማሳያ ሊሆን ይችላል። ይሄ ወደፊት መንግስት ይቅርታ ይጠይቅበታል፣ እንዲህ ያሉ ነገሮች ይታረማሉ ብዬ ተስፋ አደርጋለሁኝ። የሁለተኛው ነገር አስቸጋሪ ክስ ነው። በእርግጥ የፖለቲካ ፓርቲዎች ምንድነው ማድረግ የሚችሉትስ ተብሎ መጠየቅ አለበት። የተቃዋሚ ፖለቲካ ፓርቲዎች ኢትዮጵያ ውስጥ አብዛኛዎቹ ይታወቃል፣ አቅማቸው በጣም ውስን ነው። በብዙ የሀገሪቷ ክፍል ተንቀሳቅሰው መስራት የሚችሉም አይደሉም ብዙዎቹ። ስለዚህ አባላቶቻቸውም ሲገደሉባቸው፣ ደጋፊዎቻቸው ሲታሰሩባቸው፣ አመራሮቻቸውም ሲታሰሩባቸው ማንም ይሙት የሀዘን መግለጫ ከመግለጽ ያለፈ ሌላ ሮል የመጫወት አቅማቸውስ አለ ወይ ነው። ለተጎዱ ሰዎች ገንዘብ በማሰባሰብ አንዳንድ ነገር ማድረግ ከነበረባቸው በዛ ሊወቀሱ ይችላሉ። ትልቁ ነገር ግን መንግስት ለሚወስዳቸው በጎ እርምጃዎች ግን ጥሩ ትብብር ማሳየት አለባቸው። ከዚህ ከተነሳው ጉዳይ ግን በሞቱት ሰዎች ሊነግዱ ነው ምናምን የሚሉ ከዚህም ከዛም የሚነሱ ቅሬታዎች አሉ። ብዙም ለኔ ሚዛን የሚደፋ አድርጌ አልወስደውም።
አቶ በፈቃዱ ኃይሉ፣ መንግስት ይፋ እንዳደረገው በግድያው ወደ 338 ሰዎች በግፍ ተገድለዋል። የፖለቲካ ፓርቲዎች በጸጥታው ጥበቃ ማነስ መንግስትን ይወቅሳሉ። ለወንጀሉ ነፍጥ አንግቦ መንግስትን ለመጣል የሚዋጋው ኦነግ ሸኔ እንደሆነ መንግስት ይገልጻል። ታጣቂ ኃይሉ በበኩሉ ለወንጀሉ የመንግስት ታጣቂዎች ናቸው ባይ ነው። በመሀል የሚጎዳው ግን በሚያሳዝን ሁኔታ ድሃው ገበሬ፣ ሴት፣ ህጻናት፣ አዛውንት፣ ነፍሰ ጡር በግፍ እየተገደሉ ነው። እንዴት ነው ከዚህ መውጣት የሚቻለው? ድሃው ለምን
ያው ጥያቄው በጣም አስቸጋሪ ነው። የኢትዮጵያ ፖለቲካ እንደተባለው የቀነጨረ ፖለቲካ ነው፣ ምንም ጥያቄ የለውም። ላለፉት 40 ዓመታት ማለት ይቻላል የምናወራው ስም እየቀያየርን ዝም ብለን ብንተካው የዛሬ 40 ዓመት የተወራው ነገር ዛሬም ድረስ አለ። ቀንጭሯል የሚባለው ቆሞ ቀርቷል ማለት ነው። እድገት የለውም እና መፍትሄ እየወለደ አይደለም። የጥቂት ግለሰቦች የጥቅምና ስልጣን ማካበቻ መሳሪያ ከመሆን በስተቀር ፖለቲካው አማራጭ እያመላከተ አይደለም፣ መፍትሄ እያመጣ አይደለም ማለት ነው። ትንሽ ከአቶ አበበ አካሉ ጋር የምለየው ምንድን ነው እንግዲህ የብሔር ፖለቲካ መሆኑ ብቻ አይደለም ብዬ ነው የማስበው። ግን ከዛ በተጨማሪ ብሔርን መሰረት ያላደረጉ ነገር ግን ዜግነትን መሰረት አድርገው የሚያደራጁ የፖለቲካ ድርጅቶችም ቢሆኑ ለብሔር ተኮር ጥያቄዎች፣ የብሔር ተኮር የ resource እና የዳኝነት፣ የቋንቋ ተኮር ወዘተርፈ ጥያቄዎች በቂ አማራጭ መልስ መስጠት ባለመቻላቸው ምክንያት ብሔርን መሰረት ያደረጉ አደረጃጀቶች እንዲፈሉና የበለጠ ተቀባይነት እንዲያገኙ እድል ከፍተዋል ብዬ ነው የማስበው። ዞሮ ዞሮ እነዚህ ነገሮች በሙሉ ተደራርበው መጥተው of course ከ40 ዓመት በፊት በነበረው ክርስቲያናዊ የሆነና አፄያዊ የሆነ አገዛዝ፣ የልሂቃን አገዛዝ የወለደው ችግር አለ። ከዛ ያንን ለመቅረፍ ተብሎ የተፈጠረ ማርክሲዝምን መሰረት ያደረገ ግን በትክክል ማርክሲዝምንም በቅጡ ያልተረዳና ያልተገበረ ስርዓት መጥቷል። ያም ስርዓት ራሱ ተጨማሪ ችግር ባሩን ችግር ሳይፈታ ደርቦ አልፏል። ከዛ በኋላ ደግሞ ሌላ ብሔርን መሰረት አድርጌ ችግሮችን በሙሉ መልሳለሁ እፈታለሁ ያለ ደግሞ ሌላ ስርዓት መጣ። ያም ደግሞ በፊት የነበሩት ላይ ተጨማሪ ችግር ጥሎ ሄደ ማለት ነው። ስለዚህ አሁንም ይሄ የቀነጨረው ፖለቲካችን ተጨማሪ አዳዲስ ችግሮችን እየፈጠረ ነው። አሁን ባለፉት 3 እና 4 ዓመታት ስንመለከተው የነበረው እልቂት፣ ግድያ፣ ግጭት በአብዛኛው ምንም እንኳን ስረ መሰረቱ ያለፉት ስርዓቶች ከጫሩት ችግሮች የሚመዘዝ ቢሆንም አሁን ራሱ እየሰፋና እየተወለደ ያለ አዳዲስ ችግርና ቀውስ ነው ማለት ነው። ስለዚህ እነዚህን በሙሉ ከግምት ውስጥ ያስገባና ለችግሮቹ ስር መሰረት መፍትሄ በመስጠት ላይ ያተኮረ እርምጃ የማይደረግ ከሆነና ፖለቲከኞቹ በቅን ልቦና ቁጭ ብለው ተነጋግረው ልዩነታቸውን ወደ ጎን ገፍተው የህዝቦቻችን የአርሶ አደሩ፣ የአርብቶ አደሩ፣ የሴቶች፣ የህፃናት፣ የኢኮኖሚ ስቃይ ውስጥ ያሉ ዜጎቻችን ችግሮች እንዴት በዘላቂነት ሊፈቱ ይችላሉ? ምን አይነት የጨዋታ ህግ ብንከተል እኛስ ከስልጣን ሽሚያችን ባሻገር የዜጎችን ችግሮች እንዴት ልንቀርፍ እንችላለን? ቢያንስ የስልጣን ሽሚያችን ሰላማዊነትን መሰረት ባደረገ የጨዋታ ህግ ላይ ተመስርቶ እንዴት ልንፈታ እንችላለን የሚለው ላይ ተነጋግረው ተግባብተውና በቅንነት ጨዋታ ውስጥ ቆይተው መፍትሄ ማምጣት ካልቻሉ በስተቀር ሁላችንም የተራ ጉዳይ ነው እንጂ የጥቃቱ ሰለባዎች መሆናችን የማይቀር ነገር ነው ብዬ ነው የማምነው።
አቶ ቸርነት ወርዶፋ፣ ይህ ድርጊት በሚፈጸምበት አካባቢ የሚመራው አካል ይህንን ወንጀል ለማስቀረት ለህግ ተጠያቂ ሲሆን የማይታየው ለምንድን ነው? ተጠያቂው ማን ነው? ይህ ከህግ አንጻር እንዴት ይታያል?
እኔ አንዳንዱን ነገር እኛ ያለንበትን ሁኔታ መረዳት ያለብን ይመስለኛል። እኔ አብዛኛው ነገር ምንድን ነው፣ ያለንበትን ሁኔታ ተረድተን መፍትሄ ነድፈን መሄድ ይኖርብናል። አሁን ስለዚህ መንግስት አሁን ያለን አመለካከትም እኔ በየሚዲያው ስሰማ በጣም የተዛባ አመለካከት ነው እየሰማው ያለሁት። አንዳንዱ ሲፈልግ ደካማ ያደርገዋል፣ አንዳንዱ ሲፈልግ በጣም ጠንካራና ሁሉን የሚያይ ሁሉን የሚችል አድርጎ መንግስትን የመፍጠር ነገር አለ። ሌላ ጊዜ ደግሞ መንግስትን ቅቡልነት ያሳጣል። ሌላ ጊዜ ደግሞ ለችግሩ ሲሆን ደግሞ መንግስትን የሚጠራበት ጊዜ አለ። እንደዚህ ሳይሆን ችግራችንን በተለይ ደግሞ የፖለቲካ ዓላማ ግብ የሌለን፣ የስልጣን ጥም የሌለን ዜጎች ለራሳችን፣ ለልጆቻችን፣ ለሀገራችን ስንል ማድረግ ያለብን ነገር አሁን ያለው መንግስት እኔ ያሉበትን ጉድለቶች ላንሳ፣ አሁን ምናልባት ፍንጭ የሚሰጥ ከሆነ ማለት ነው። ይሄ የፖለቲካ ሽግግር ነው። የፖለቲካ ስርዓቱን ለማዘመን ጥረት የሚደረግበት ጊዜ ላይ ነው አሁን ያለ ነው። በፊት እንግዲህ ህወሓት በነበረበት ጊዜ አለ። አሁን እነኚህ 3-4 ዓመቶች እሱን ቀይረን ወደ ዲሞክራሲ እንሄዳለን የሚል መውተርተር ያለበት ጊዜ ነው። በዚህ ጊዜ የፖለቲካ ተቋማት ደካማ ናቸው። የጸጥታ ተቋማት ደካማ ናቸው። እንደው በአንጻራዊነት የጸጥታ ተቋማት ላይ መንግስት የተሻለ ስራ ሰርቷል ማለት ይቻላል። የስልጣን ብልግና አለ። ከፍተኛ የሆነ የስርዓት መናጋት አለ። የህግ ያለመከበር፣ የመንግስትን የኃይል በብቸኝነት የመጠቀም ያለመቀበልና ይሄንን የመገዳደር ነገር በየቦታው የምናየው ነገር ነው። ይሄ ግልጽ የሆነ ችግር ነው ማለት ነው። ፖለቲካውን የማዘመኑ ጥረት እንዳይሳካ ደግሞ የቅልበሳ እንቅስቃሴው ደግሞ እስከ ጦርነት ድረስ የደረሰ ያለ መሆኑን ደግሞ ይህንንም ማወቅ መረዳት ይኖርብናል ከመንግስት በምንጠይቅበት ጊዜ ማለት ነው። ጽንፈኝነት በጣም ዛሬ ይኸው ግልጽ በሆነ መልኩ ሽብርተኝነት ሆኖ መጥቷል። ንጹሐንን የሚያሸብር፣ መላ ሀገሪቱን የሚያሸብር፣ ህዝቡን ኢትዮጵያውያንን የሚያዋርድ፣ አንገት የሚያስደፋ ሽብርተኝነት ሆኖ ብቅ ብሎ መጥቷል። ይሄን መረዳት አለብን ማለት ነው። የአባይ ጉዳይ ምን አይነት ጠላት እንደፈጠረብን፣ ምን ችግር እንዳመጣብን፣ ቀይ ባህር ምን እንደሆነ፣ Indian Ocean ምን እንደሆነ፣ ኢትዮጵያ ነጻ ሀገር ሆና መቆየቷ ራሱ በሌሎቹ እንዴት እንደሚታይ አሁን ትላንት ሰምታችኋል። የአረብ ሊግ ተሰብስቦ ምን እያለ እንደሆነ፣ ምን እየተባለ እንደሆነ ኢትዮጵያ ላይ ይሄ ጂኦፖለቲክሱን በደንብ በደንብ መረዳት ይኖርብናል። ከዚህ ሁሉ ደግሞ የባሰው በጣም ስር የሰደደ ድህነት አለብን። ይሄ ስር የሰደደው ድህነት ደግሞ ኢትዮጵያውያን ራሳችን የጠላት አጀንዳ አስፈጻሚ አድርጎን ቁጭ አድርጓል። ከዛ የሃይማኖት የብሔር ክፍፍሉ ነው በየቀኑ የሚዘመረውና እነኚህ ችግሮች መንግስትን ያዳከሙ መሆኑ፣ በተለይ ደግሞ የመንግስት ቅቡልነት ላይም ከፍተኛ ዘመቻ ስለሚደረግ መንግስት 1001 ጉድለት ሊኖርበት ይችላል። ግን መንግስት የሚባለው ነገር አስፈላጊ መኖር እንዳለበት ከግለሰቦቹ ከፓርቲዎቹ ለይተን መንግስትን ማየትና መንግስት መጠናከር እንዳለበት፣ ስልጣን በሙሉ ወደ መንግስት ተቋማት እንዲመጣ ዜጎችም ድጋፍ ማድረግ አለብን። የፖለቲካ ፓርቲዎችም ይሄንን ነገር አበርትቶ መስራት አለባቸው። ይሄ ተደረገ አይደለም። እንደውም አንዳንድ ጊዜ እኮ አሁን ስናይ ለምሳሌ ይሄንን ግፍ የፈጸሙ ሰዎች እኮ ኢትዮጵያን እናፍርስ እኮ ነው የሚሉት። ኢትዮጵያን ማፍረስ የፖለቲካ አጀንዳ የሆነበት እኮ ሀገር እኮ ነው። የሀገር እኮ ለኢትዮጵያ መስራትም ተቀባይነት የሌለበት ሀገር እኮ ነው የሆነው። ይሄ በጣም ግራ የሚያጋባ ነገር ነው ያለው። እንወያይ ሲባል መወያየት የማይፈለግበት ጊዜ እኮ ነው። አሁን ሰላም እንታገላለን የሚሉ የፖለቲካ ፓርቲዎች ተነስተው እንትና ከሌለ አልወያይም የሚልበት ሁኔታ እኮ ነው እዚህ ሀገር ውስጥ ያለው ችግር። ስለዚህ እኛ ህግ እንዲከበር፣ ስርዓት እንዲኖር፣ ዜጎች እንዲጠበቁ፣ ልማት እንዲኖርና ከዚህ ችግር እንድንወጣ እኛ አንደኛ ፖለቲካችንም ችግር ፈቺ መሆን አለበት። በቃ ችግር መፍታት አለበት። የሰላም ችግር አለብን፣ ይሄን መፍታት አለብን። ድህነት ችግር ነው፣ መፍታት አለብን። የመተማመን የመቀራረብም ችግር እየታየ ነው፣ እሱንም መፍታት አለብን። ይሄን ደግሞ ማድረግ የምንችለው የህዝብ ሉዓላዊነት ተቀብለን በትብብር በመግባባት ትብብሩንም ውድድሩንም እያቻቻል በ compromise ማለት ነው። ፖለቲካ ማለት compromise ነው። The art of the possible ይላሉ ሰዎች። መንግስት እኮ በተለይ የፖለቲካው ተቋማት በጣም ደካማ ናቸው። የጸጥታው ተቋምም ራሱ infiltrated ነው። ራሱ እኮ የኦሮሚያ ክልል ፕሬዚዳንት እኮ ነግረውናል እኮ በጸጥታ ተቋማችንም በፖለቲካ እንትንም ችግር አለብን ተብሏል። ይሄ ስለ ለውጥ ያጠኑ ሰዎች ከዚህ በፊት በርካታ ጥናቶች የተጠኑ ጥናቶች የሚነግሩን ነው። ግን አሁን እያደረግን ያለነው ነገር እኔ አሁን አንዳንድ ለኢትዮጵያውያን መናገር የምፈልገው ነገር እኛ እርግጥ ነው መንግስትን ተጠያቂ ማድረግ ተገቢ ነው፣ ምንም ጥያቄ የለውም። ነገር ግን የጠላትን አጀንዳ እንስራ ነው፣ መጠንቀቅ አለብን። አሁን ጠላት እያደረገ ያለው ነገር ኢትዮጵያውያን በሙሉ ተሸብረን እርስ በርስ እንድንባላ ነው። ከዚህ እንጠበቅ፣ ወደ ባሰው እንዳንሄድ መጠንቀቅ አለ። ከልክ በላይ ይሄ መንግስትም ራሱ በደንብ በእግሩ የቆመ መንግስት አይደለም። ይሄንን ካፈረስነው ምንድን ነው የሚሆነው ነው ምንድን ነው የሚሆነው ነው። አንዳንድ ጊዜ ማስቀረት የማይቻል ችግርም እንዳለ ይታወቃል። አሁን እነኚህ ሰዎች የየትኛውን የፖሊስ ካምፕ ነው እስቲ የወረሩት? የትኛውን የወታደር ካምፕ ነው እስቲ የወረሩት? ግን ሄደው ንጹሐንን ነው በየጊዜው የሚገሉት። እና እንኳንስ የኢትዮጵያ መንግስት ይሄ ይቅርና ሁሉንም የዓለም ሀብት በሙሉ የተቆጣጠረው የአሜሪካ መንግስትም አንዳንድ ጊዜ የሽብር ተግባርን ሊያቆም አይችልም። እርግጥ እኛ ሀገር ተደጋግሟል። ግን እኛ ዜጎቹ አንድ ላይ ሆነን ይሄ የፖለቲካ መጠቀሚያ መሆን አይችልም። በቃ ንጹሐንን መግደል የፖለቲካ እውቅና አያሰጥም፣ ያስወግዛል እንጂ ብለን በአንድነት መቆም አለብን። ኢትዮጵያውያን መሞት የለባቸውም ማለት አለብን። እነሱ እንደሚፈልጉት መከፋፈል የለብንም። የእንትና ብሔር የእንትና ብሔር እንድንል ነው የሚፈልጉት። እነሱን አናርግ።
አመሰግናለሁኝ አቶ ያሬድ። ንጹሐን ዜጎችን በጅምላ በመግደል የፖለቲካ ግብን ማሳካት ይቻላል? ይሄ ከሰብአዊ መብት ጥበቃ አንጻር እንዴት ይታያል? ይዞት መንግስት ላይ ሊመጣ የሚችለው ጉዳትስ ምን ሊሆን ይችላል?
ይሄን ጥያቄ እንግዲህ የምመልሰው አዜብ ቀደም ሲል ከነበሩት ተወያዮች የተነሳ ነገር አለ። የፖለቲካችን መቀንጨር ብለው ያስቀመጡት ነገር በመጀመሪያ ደረጃ የአንድ ሀገር ፖለቲካ የሚቀነጭረው የፖለቲከኞቹ ሀሳብ የጨነገፈ ሲሆን ነው። የቀነጨሩ ኤሊቶች የሚባለው ለዛ ነው። ስለዚህ ፖለቲከኞቻችን ጋር ችግር አለ። የፖለቲካ ባህላችንን የሚሰሩት ፖለቲከኞች ናቸው። ስለዚህ ፖለቲከኞቻችን ጋር ቁጭ ብሎ የመነጋገር፣ ሀሳብን በጠረጴዛ ዙሪያ የመፍታት፣ ለሰብአዊ መብት ጉዳዮች በጣም ስስ ልብ ይዞ ችግሮችን በጥንቃቄ የማየት በጣም ከፍተኛ ችግር አለ። ይሄ በአገዛዝ ስርዓቱም ላይ ከቀበሌ እስከ ጠቅላይ ሚኒስትር ድረስ ባሉ ሰዎች ላይ ተመሳሳይ ባህሪ ታያለሽ። በዛው ልክ ደግሞ በተቃዋሚዎች ፓርቲዎች፣ በታጠቁ ኃይሎች መካከል እንዲህ አይነት ለሰው ልጅ ሕይወት፣ ለሀገር ሀብት፣ ለሀገር ንብረት ከራስ ፖለቲካ አጀንዳ በፊት አገርን የማስቀደም ነገር ብዙዎቹ ውስጥ አይታይም። ለራሳቸው የፖለቲካ ግብ ነው ትልቁን ትኩረት የሚሰጡት። ስለዚህ በዛ ምክንያት የንጹሃን ዜጎች ጉዳይ እንደ ሁለተኛ ሶስተኛ አጀንዳ አድርገው ነው ሁሉም ፖለቲከኞች አብዛኛዎቹ ማለት ይቻላል የሚያዩትና ልክ ነሽ፣ ሰብአዊነትን ያላስቀደመ የፖለቲካ እሳቤ መዳረሻው የሚሆነው አሁን ዛሬ ኢትዮጵያ ያለችበት ሁኔታ ነው።
እንግዲህ ይሄ ጥቃት ወይም ጭፍጨፋ የሚፈጸምበትን አካባቢ የሚመራው አካል ያንን ወንጀል ባለማስቀረት ለሕግ ተጠያቂ ሲሆን የማይታየውስ ለምንድን ነው? በተለይ አሁን በቤኒሻንጉል ጉሙዝ ክልልና ኦሮሚያ ክልል እንዲህ ያሉት ጥቃቶች ንጹሐንን ኢላማ ማድረጋቸው እንዴት መፍቻ ብልሃት ሊያገኙለት አልቻሉም? እና ለምን ተጠያቂ አልሆነም? ይህንንም የሚጠይቁ ሰዎች አሉ።
ትክክል ነው ይሄ ጥያቄ። ቅድምም የህግ ባለሙያው ሰው ሲያብራሩ ያነሱት ነገር አለ። መንግስት አቅም እንደዚህ ሆኖ ሽግግር ላይ ስላለ ምናምን የሚሉ excuse ኦች ለመስጠት ሞክረዋል። ግን መታወቅ ያለበት ነገር ወደ 4 ዓመት ሆኖናል። በዚህ 4 ዓመት ውስጥ በአዲስ አበባ ዙሪያ ቡራዩ አካባቢ ከጀመረው በማንነት ላይ ያተኮረ ጥቃት ጀምሮ እስከ ቅርብ ጊዜ ክስተቶችን በዛው በኦሮሞ ብሔረሰብ ውስጥ የከረዩ አባቶች ማህበረሰብ ላይ የተፈጸመውንም ማስታወስ ይቻላል።
አጥፊዎች የአካባቢ ባለስልጣናት በአግባቡ ሲጠየቁ አይታይም። ይሄ ሁሉ ችግር በሚፈጠርበት ኦሮሚያ ክልል ውስጥ፣ ይሄ ሁሉ ችግር በሚፈጠርበት ቤኒሻንጉል ጉሙዝ እና ሌሎቹም ክልሎች ውስጥ ተጠያቂነትም ካለ ለዜና consumption ያህል እታች ይሄን ያህል የቀበሌ ይሄን ያህል የወረዳ ሰዎች አስረናል እየጠየቅን ነው ይላሉ። ያ በቂ አይደለም። የክልል ፕሬዝዳንት፣ የክልል የጸጥታ ኃላፊዎች ለምንድን ነው አንድ አይነት ተፈጥሮ ያለው አንድ አይነት ባህሪ ያለው በጭካኔ የተሞላ ብዙ ሰዎች የሚያልቁበት እልቂት ሲደጋገም ምን እየሰሩ ነው? ለምን አላስቆሙም? ስለዚህ ጤናማ የሆነ የህግ ስርዓት ባለበት ተጠያቂነት ባለበት ሀገር የክልል ባለስልጣናቶች፣ ከፍተኛ ኃላፊነት ላይ ያሉ ሰዎች፣ የክልል ፕሬዝዳንቶች ጭምር መመርመር አለባቸው። አብዛኛው አደጋ ከመድረሱ 2-3 ቀን በፊት ጥቃቱ የተረፉ ሰዎች እየለመናቸው የአካባቢ ባለስልጣናትን እያሳወቅን ነው ይሄ ጉዳት የደረሰብን ዝም ብለው ነው ያዩን ይላሉ። ስለዚህ ይሄ በጣም የተደጋገመ ችግር ስለሆነ አገሪቷንም ወደ መጥፎ አደጋ እየደረሳት ነው። ለዚህ ግን ዋናው ምክንያት ይሄ በፈረንጅኛ impunity የሚሉት ባለስልጣናት የመንግስት አካላት ጥፋት አጥፍተው በወንጀል ሊጠየቁ በሚገባቸው ጉዳይ ላይ ሳይጠየቁ ከለላ እያገኙ መቀጠላቸው እስከታች ያለውን የመንግስት መዋቅር ውስጥ ያሉ ሰዎችን ሁሉ የልብ ልብ የሰጠ ይመስለኛል። ተጠያቂን ያለመሆንን ከለላ የሚያገኙ ባለስልጣናትን ባህል ሰብረን እያንዳንዱ ባለስልጣን እስከ ጠቅላይ ሚኒስትሩ ድረስ ተጠያቂ የሚሆኑበትን የህግ ስርዓት ሀገሪቷ ካልመሰረተች እነዚህ ችግሮች ይቀጥላሉ፣ አይቆሙም።
ውይይታችንን እናጠቃልን። መንግስት በትክክል በእግሩ የቆመ አይደለም፣ የባሰ ችግር እንዳይመጣ መጠንቀቅ አለብን ብለዋል አቶ ቸርነት ወርዶፋ። ኢትዮጵያ እንዲህ አይነት ክብር ከሌለው የፖለቲካ አዙሪት እንዴት ትወጣ ይሆን? ከአቶ አበበ አካሉ ጀምራል።
እንግዲህ ይሄ የኢትዮጵያ የፖለቲካ አዙሪት በርካታ ዜጎችን ቀርጥፎ እየበላ እንዳለ እናውቃለን። የሀገር ጉዳይን ከምንም በላይ አስቀድመን ተስፋ ባለመቁረጥ መታገል መቻል አለብን። በተለይ ፌዴራል መንግስቱ አቅም ኖሮት እንዲወጣ ብዙ መስራት ያስፈልጋል። ባለፈው ህወሓት በወረረችን ሰዓት በጋራ ተረባርበን አገርን ከማፍረስ አደጋ ለመታደግ ልዩነቶቻችንን አቻችለን እስከ ግንባር ድረስ ሄደን በጦር ሜዳ የተከፈለው መስዋዕትነት እውነት ነው። አገርን ለማቆም ኢትዮጵያውያን ሀገራቸውን እንደሚወዱ ህዝባቸውን እንደሚወዱ ማሳያ ነበረ። ነገር ግን ከጦርነት የተገኘ ውጤት የለም፣ አይተናል። እርስ በርስ የተላለቅንበት ነው። ሌላ ከባህር ማዶ ተሻግሮ የመጣ ጠላት አልነበረም እና አሁን ጦርነት አይደለም፣ የእርስ በርስ ፍጅት አይደለም። አሁን ቁጭ ብለን ሀገራዊ ምክክር ውጤታማ እንዲሆን ጥረት ማድረግ ነው። ይሄ ሀገራዊ ምክክር ትልቅ እድላችን ነው። ይሄ እድል የሚጨነግፍ ከሆነ ዕጣ ፈንታችን አደገኛ ነው የሚሆነው። ይሄ ሽብርተኝነት በዚህ የሚሄድ ከሆነ ትናንትና የምናያቸው የሽብር ጥቃቶች በሌላው ዓለም ላይ ይዘገንኑ የነበሩ ዛሬ ኢትዮጵያ ላይ እንደማይደርሱ ምንም አይነት መተማመኛ ስለሌለን በዚህ አገራዊ ምክክር ሁሉም ኢትዮጵያዊ የሚሳተፍበት እንዲሆን ይሄ እድል እንዳያመልጠን መታገል አለብን የሚል እምነት ነው ያለኝ።
አቶ በፈቃዱ ኃይሉ፣ ኢትዮጵያ ከእንዲህ አይነት ክብር ከሌለው የፖለቲካ አዙሪት እንዴት ነው ልትወጣ የምትችለው? ምን መደረግ አለበት ይላሉ?
ማህበራዊ ውል አለን። መንግስት ምንም ጥያቄ የለውም። Monopoly of violence የሚሉት ወይም ደግሞ የኃይል ዋነኛ ወይም ብቸኛ ባለቤት መሆን አለበት ሰላም ማስከበር ስላለበት። ግን መታወቅ ያለበት ነገር እኛ እንደ ዜጎች ማህበራዊ ውል የገባነው ከመንግስት ጋር ነው፣ ከታጣቂዎች ጋር ወይም ከአማጺዎች ጋር አይደለም ማለት። ስለዚህ ለመንግስት ከምርታችን እና ከመብታችን ቆርሰን የምንሰጠው ሰላማችንን እንዲያስከብርና እንዲያስጠብቅልን ነው። ስለዚህ ትልቁን ድርሻ የአንበሳውን ድርሻ መንግስት መውሰድ ስላለበት የመጀመሪያውን ጣቴን የምቀስረው መንግስትን ነው። መንግስት እኛን እንደ ዜጎች የመጠበቅ መብት አለበት። ስለዚህ ሰላም በደፈረሰ ቁጥር፣ ዜጎች በተጠቁ ቁጥር፣ በተፈናቀሉ፣ በሞቱ፣ በተገደሉ ቁጥር መንግስት የመጀመሪያውን ድርሻ ወስዶ ኃላፊነቱን ወስዶ ፍትህ ማስፈን አለበት። ሰላምና መረጋጋትን ማምጣት አለበት። አሁን ግን ኢትዮጵያ ውስጥ እየሆነ ያለው መንግስት ካልረጋ አገሩ የባሰ ሆኖ ትርምስ ውስጥ ይገባል በሚል ማስፈራሪያ ገዢው ፓርቲ ስልጣኑን አደላድሎ ኢዲሞክራሲያዊ አካሄዶችን በእለት ተዕለት እየጨመረና በአንድ ግለሰብ ውሳኔ የመንግስት ውሳኔዎች በሙሉ የሚሻሩበት፣ የሚወጡበት፣ ያለ እቅድ ያለ ህግ የበላይነት የሚመሩበት ስርዓት ውስጥ እየገባ ነው። ስለዚህ አምባገነንነት ደግሞ ነገሮቻችንን በሙሉ እያወሳሰበ ነው የሚሄደው። ይህንኛው አንዱ የችግሩ መፍትሄ ምንጭ ስለሆነ መፍትሄ የሚያሻው ነገር ነው። ዛሬም የምናየው ትርምስ አንደኛ ነገር እምነት የተጣለባቸው መሪና የመሰረቱት መንግስት ኃላፊነታቸውን በአግባቡ ባለመወጣታቸውና ብቁ ሰዎችን ተቋማዊ ግንባታ እንዲያደርጉ ባለመድረጋቸው የተፈጠረ ነው። Of course ኢትዮጵያ ውስጥ የማንነት ጥያቄዎች አሉ፣ መልስ ያስፈልጋቸዋል። ነገር ግን ብሔርተኝነት አይደለም መልሱ፣ ዲሞክራሲ ነው። ያንን ዲሞክራሲ ደግሞ ዜግነትን መሰረት ያደረገ ነው አደረጃጀቴ የሚለው ብልጽግና ፓርቲ እየመለሰው አይደለም። እንደውም የብሔርተኝነት ጥያቄዎችን እያባባሰ ነው። የኢትዮጵያ ፌዴራሊዝም ከሌሎች ፌዴራሊዝሞች ተለይቶ የሚተቸው እያንዳንዱን የግለሰብ ሕይወት በጣም ዘውግ ተኮር እንዲሆን ስላደረገው ነው። ንግዶቻችንን ስንመለከት ባንኮቹ ብሔር አላቸው። መዝናኛዎቻችንን ስንመለከት እግር ኳስ ቡድኖቹ ብሔር አላቸው። እነዚህ ነገሮች በሙሉ የሆኑበት ምክንያት ፌዴራሊዝሙ የተቀረጸበት መሰረትና አረዳዱ ተቻችሎ መኖርን ከግንዛቤ ውስጥ ያስገባ አይደለም። ስርዓታዊ መዋቅር ያስፈልጋል። ያንን ሁሉ ለማድረግ ዜጎች በሙሉ ሁሉም ተሳትፈው በነፃ መንፈስ መክረው እንደ አዲስ ማህበራዊ ውላቸውን የሚያድሱበት እድል የሚሰጣቸው ዲሞክራሲያዊ ቅንነት ያለው አመራርና መንግስት ያስፈልጋል። መንግስት የዜጎች ቅጥረኛ መሆኑን ማመን አለበት እንጂ paternalistic የሆነ ወይም አባታዊ አስተዳደር መከተል የለበትም። እና እነዚህ ነገሮች ከተቀረፉ፣ competence ኡን ካሻሻለ እና ብቃት ያላቸውን በታማኝነት፣ በፖለቲካ ታማኝነት ሳይሆን በፖለቲካዊ ብቃት መሾምና አገር ማስተዳደር ሲጀምር ችግሮቹ ቀስ በቀስ መቀረፍ ይችላሉ ብዬ ነው የማምነው። አመሰግናለሁ።
አመሰግናለሁ አቶ ቸርነት። እንግዲህ እንዲህ አይነት ተደጋጋሚ ማንነት ላይ መሰረት ያደረገ ጥቃት ምናልባት መሰረታዊ መነሻው ከህገ መንግስቱና የፌዴራል ስርዓቱ አወቃቀር ጋር ይሆን ይሆን? እንዴት ነው ኢትዮጵያ ሰብአዊነት ላይ ያተኮረ ፖለቲካን ማራመድ የምትችለው?
እኔ ህገ መንግስቱ ላይ ነው የሚል እምነት የለኝም። አንዳንድ ጊዜ የሰነፍ ፖለቲከኞች አነጋገር እንደዚህ አይነት ነገር አለ። ይሄ ከ17ኛው ክፍለ ዘመን ጀምሮ ይሄ የ multi nation እና የ nation state ክርክር ያለ ነው በዓለም ላይ። አንድ ብሔር አንድ ሀገር ይሁን ወይስ ብዙ ብሔሮች አንድ ሀገር መመስረት ይችላሉ የሚለው አስተሳሰብ ድሮ ጀምሮ ያለ ነው። እስካሁንም ሌሎች ሀገሮችም ተግባራዊ ተደርጎ ስራ ላይ የዋለ ነው። ስሙ የተለያየ ሊሆን ይችላል። በርካታ ብሔሮች ያሉበት አገር ውስጥ ከአንድ በላይ የሆነ nationalism አለ ይባላል። ከአንድ በላይ ያለ nationalism ሲኖር የብሔር ማለት ይሄ የክልል nationalism እና የሀገራዊ nationalism የሚባለው ዋናው ነገር የፖለቲከኞቹ ስራ እነኝን ማስታረቅ ማቻቻል ነው። ይሄ ህገ መንግስት ተተግብሮ ማቅ፣ ስራ ላይ ውሎ ማቅ። ማንነት እና የፖለቲካ ጥያቄ ነው በዓለም ላይ የትኛውም ሀገር የትኛውም ዓለም። ስለዚህ ማንነትን ዝም ብለን ደፍጥነው ልንሄደው የምንችለው ነገር አይደለም። ይልቁኑ እኛ እዛ ሀገር በህግ ተከልክሏል፣ እዚህ ሀገር በህግ ተከልክሏል ሳይሆን ቁጭ ብለን ምንድን ነው ያለው ነገር ብለን ተወያይተን ምን አይነት ፎርሙላ እናርግለት ብለን ተመካክረን የሰው ልጆች መብት የሚከበርበት ማንነትም የሚከበርበት ሁለቱም balance የምናደርግበት ስርዓት መፍጠር እንችላለን። ዓለም ፈጥሯል። አሁን እዚህ እያባላን ያለው ነገር ይሄ ህገ መንግስቱ ተነስቶ ህገ መንግስቱ ያዘዘው ሰው የለም። እኔ እንደውም እነኝን ተግባራት የሚፈጽሙ ሰዎች ህገ መንግስቱን የማያውቁትም የማያከብሩትም ናቸው ይህን ነገር እየፈጸሙት ያሉት። እኔ ህገ መንግስቱ ወያኔ ተጠቅሞታል። አዎ ተጠቅሞታል። ብሔር ብሔረሰቦች ብሎ ወያኔ ስልጣን ላይ ለመቆየት ህዝቡን እርስ በርስ እንዲባላ አድርጓል፣ ከፋፍሏል። የቅኝ ገዢዎችን የአስተዳደር ስልት አምጥቶ የቅኝ ገዢዎች የአስተዳደር ስልት እያንዳንዱን ብሔር አንዱን ብሔር ከሌላው ብሔር ማባላት፣ እንዳይግባቡ ማድረግ፣ እንዳይተማመኑ ማድረግ፣ ጨቋኝ ህጎችን መደንገግ፣ በዛ ህብረተሰቡ ማሰቃየት ነው እና መዝረፍ። ያንን ወያኔ አምጥቶ ተግባራዊ አድርጎታል። እሱ ከዚህ ህገ መንግስት ጋር ይጣጣማል? እኔ አይመስለኝም። ህገ መንግስቱ ጉድለት አለበት ወይ? አዎ ጉድለት አለበት፣ ይኖርበታል። ምክንያቱም ሰው የሰራው ስለሆነ ይህን ተነጋግረን ልንፈታ እንችላለን። ግን ትልቁ ችግር አሁን ያለው ነገር በጣም explain ሊደረግ የማይችል ነው። እንዴት ህጻናት እናትን ሰው እየገደለ ህገ መንግስቱ ነው ያስገደለው እንዴት ይባላል? ሰውን እንደዚህ እየጨፈጨፈ እሱ ነው ያስገደለው እንዴት ይባላል? ይሄን እንደዚህ አድርገን explain ማድረግ የለም፣ በጣም ማቃለል ነው ይህንን ነገር እንደዚህ እንደዚህ ብለን ማለታችን። ስለዚህ ችግሩ እኛ ሀገር እየወሰነ ያለው ታሪክ ነው። የእኛን ህልውና እየወሰነ ያለው ትላንት ነው እየወሰነልን ያለው ዛሬ የምንኖረው በሚኒሊክ ጊዜ እንዲህ ሆኗል ነው ዛሬ ይሄ ሁሉ መከራ እያመጣብን ያለው። እኛ የታሪክ ወሳኝነት በእኛ ህልውና ላይ ታሪክ ጠቃሚ እስከሆነ ድረስ እስከተማርንበት ጊዜ እንጂ ወደፊታችንን ወሳኝ መሆን የለበትም። ጠንክረን ኢኮኖሚያዊ ሁኔታችንን እንቀይር። ኢኮኖሚያዊ ሁኔታችን ካልተቀየረ ይሄ ችግር እስከ ተወሰነ ጊዜ ድረስ አብሮን እንደሚሄድ አስባለሁ። ሌሎች ሀገሮችም ቶሎ አልተላቀቁትም። ኢኮኖሚ ባደገ ቁጥር ነው ከዚህ ችግር እየተላቀቁ የሚወጣው።
አመሰግናለሁ። አቶ ያሬድ ኃይለማርያም ውይይቱን ይቋጩልኝ። ኢትዮጵያ እንዲህ አይነት ክብር ከሌለው የፖለቲካ አዙሪት እንዴት ልትወጣ ትችል ይሆን?
በጎሳ ፖለቲካ ውስጥ የሚተራመስ ሀገር የጎሳ ፖለቲካ በጦዘበትና እዛም አልፎ ቅድም ሌሎቹም ተወያዮች እንዳሉት በጥላቻ ትርክት፣ በሐሰት ትርክት፣ የቆዩ ቁስሎች ላይ ባሉ ትርክቶች የሚጦስ ፖለቲካ በምንም መንገድ ሰብአዊነት ላይ ሊያተኩር አይችልም። እጃችን ላይ ያለው የፖለቲካ ባህሪ ነው ከሰብአዊነት እንድንርቅ ያደረገን። ምክንያቱም በብሔር ፖለቲካ ውስጥ ፉክክር ውስጥ ጥላቻ ውስጥ ገብተናል። ፖለቲከኞች በአደባባይ ጥላቻን የሚናገሩበት አንድ ምሳሌ ጠቅሼ ላሳጥርልሽ። በቅርቡ እንኳን ጠቅላይ ሚኒስትሩ ፓርላማ ውስጥ አዲስ አበባ ውስጥ ለኦሮሞ ከፍተኛ ጥላቻ አለ የሚል ነገር ተናግረዋል። ይሄ በአገሪቷ ሕግ እንኳን ብንወስደው በጥላቻ ሕግ የሚፈረጅ አነጋገር ነው። ስለዚህ ከጠቅላይ ሚኒስትር አንስቶ በተቃዋሚ ፓርቲ ውስጥ ያሉ አመራሮች፣ በየደረጃ ያሉ የተለያዩ አካላት፣ በማህበረ ድረገጽ ውስጥ ተጽዕኖ ፈጣሪ የሚባሉ የብሔር አክቲቪስቶች በጠቅላላ የሚረጯቸው በየጊዜው የሚናገሯቸው ንግግሮች ጥላቻን የበለጠ የሚያጠነክሩ፣ የሚያስፋፉ፣ ቂም የሚያስቋጥሩ፣ እርስ በርስ ማህበረሰብን የሚያጋጩ ናቸው። ስለዚህ ከዚህ ፖለቲካ ካልወጣን ፖለቲካችን መቼም ቢሆን ወደ ሰብአዊነት ሊያደላ አይችልም እና ፖለቲካችንን ከብሔር የፖለቲካ ጡዘት እገታ ውስጥ ማውጣት ያስፈልጋል። ለዛ ደግሞ እንግዲህ አሁን የተጀመረው ብሔራዊ የመግባቢያ መድረክ በአግባቡ ከተያዘ አገሪቷን ለማከም አንድ አማራጭ ሊሆን ይችላል ብዬ አስባለሁ።
አመሰግናለሁ። በዚህ ውይይት ላይ ሀሳባቸውን በመስጠት የተሳተፉት አቶ አበበ አካሉ፣ አቶ በፍቃዱ ኃይሉ፣ አቶ ቸርነት ወርዶፋ።